እኔ ነፃ ሀሳብን መስራት ከጀመርኩበት እንግዲህ ዋልታ በ editorial policy ነው አይደል የሚመራው? ምንም ይሁን ምን በእርግጥ ይታወቃል፣ ባለቤቱ መንግስት ሳይሆን እዛ ውስጥ ያሉ ምናምን ነው። እዚሁ ላይ ጠቅሼዋለሁ። ያም ሆኖ ግን እንደውም ከመንግስት ሚዲያዎች በተሻለ እንደውም ለፓርቲ የቀረበ ሚዲያ ነው። እኔ ለምሳሌ ሶስት CEO ዎችን አሳልፌያለሁ፣ ሶስት CEO ዎችን። ስለዚህ አሁን አንተ በምትለው logic የጣቢያው አቋም ቢሆን ኖሮ በሶስቱ CEO ዎች ውስጥ የተለያየ ነፃነትን ባላገኘው ነበረ። በጣም የሚራራቅ፣ የተሻለ መረጃው ለመንግስት እንዲደርስ የሚፈልግና እግር እግሬን እያነከተ፣ እዚሁም ላይ ተጠቅሷል። የሰዎች ስም መጥቀስ ስለማይገባ እንጂ ሌላ ስርዓተ መንግስቱን ሊያፈርስ እንደመጣ አካል ቆጥሮ አንዳንድ ጊዜ even ገና ሊጠየቅ የተፈቀደውን እንግዳ ጭምር ፈቅዶ no መምረጥ አለ ተመርጦ በ editorial ጸድቋል እኮ፣ እሺ ብሎኝ ሰውየውን እኮ ጠርቼዋለሁ። ከዛ ተኝቶ ዝም ብሎ ሲያስበው ይህን ሰውዬ ጠራው እንዲህ ሊያደርገኝ ምናምን ብሎ አስቦ ጠዋት መጥቶ የሚከለክል ሁሉ CEO አሳልፌ አውቃለሁ እኔ። ስለዚህ ይህንን በዋልታ እንደ ተቋም ሳይሆን መደምደም ያለብን ይሄ እንደዚህ ሰዎች የግዞት ሰንሰለቱ፣ በነገራችን ላይ እኔ ለስራ ስገባ እኮ editorial policy ው አለ። ከተስማማኝ ሰራለሁ፣ ካልተስማማኝ ተዋለሁ። ስለዚህ editorial policy ው ተስማምቶኛል ማለት ነው። አሁን ያንን ለምን ትሸራርፈዋለህ ነው ጥያቄው። ቦርድ አለው እኮ ዋልታ። ቦርዶቹ እኮ በምን ደረጃ መሰራት እንዳለበት እኮ ሲናገሩ ስትሰማና የቅርብ አለቆች ሲያሳድዱ የምታየው ጉዳይ በጣም የተለያየ ነው። እና እዚህ ሀገር ላይ በማጎብደድ ነው እንትን የስልጣን እድገት፣ ያው culture ኣችን ነው፣ በማጎብደድ ነው የስልጣን እድገት እየተገኘ የመጣው የሚል ኋላ ቀር አስተሳሰብ ጭንቅላታችን ውስጥ አለ። ስለዚህ በመስራትና በማሰራት የተሻለ ነገ ሚዲያውን ነፃ viral ሆነን ተመልካች አግኝተን ለህብረተሰባችን ጠቅመን የሚል አስተሳሰብ ያለው የሚዲያ አመራር ብዙ አይገጥምም። ግን እኔ በሶስት CEO ዎች ውስጥ ይሄን ልዩነት በሚገባ ስላየውኝ የመንግስት ወይም የተቋሙ አቋም ነው ብዬ መውሰድ አልችልም። የአጎብዳጅነት ደረጃቸው ነው የሚለያየው ብዬ።
አንተ በሰራኸው interview በሰራሃቸው እንግዶችም ሆኑ ባለስልጣኖች ዋጋ የከፈለ ባለስልጣን ወይ ኃላፊ አለ?
እኔ አላውቅም። ምልህ ዝም ብሎ ከመሬት ተነስቶ በዛ ነው ሊልህ ይችላል። አንዳንዱ አንተ ጠይቀው ነው የተሾመው ሊልህ ይችላል። ምናልባት ያጋጥምህና ልክ በጠየቀው በማግስቱ አንድ ሰው ሲታሰር እዛ comment ላይ ስታይ ሊያሳስረው ምናምን ሊሉ ይችላሉ እንጂ ይህን ያህል ደግሞ በዚህ ደረጃ የምልህ በጥልቀት ነገሮችን ሳያይ፣ ሳይፈትሽ፣ ሳይገመግም፣ ሳያበስል፣ ሳያደማ ከስሜነህ ጋር interview አደረገ ብሎ በማግስቱ አንገትን አንቆ እስር ቤት የሚያስገባና በማግስቱ አንገትህን አንቆ ሹመት የሚሰጥህ እንዲህ ውርድ ያለ መንግስት አለን ብዬ እኔ አላምንም። ግን ሰዎች ይላሉ። በአጋጣሚ ሆኖ እኔ interview ባደረግኩት ማግስት ስልጣን የተሰጠው አለ። በአጋጣሚ ሆኖ እኔ interview ባደረግኩት ማግስት የታሰረ አለ። በአጋጣሚ ሆኖ እኔ interview ባደረግኩት ማግስት የተባረረ አለ። አንዳንዱ ደግሞ አሁን እኔ እናንተ በምናወራው ደረጃ በእንደዚህ ከመንግስት ጋር ያለውን ይሄ ልዩነቱ ጫናው እንደተጠበቀ ሆኖ ደግሞ አንዳንዱ የተለየ ተልእኮ መጀመሪያ ሊያባረር ሲል እሱን ነው የሚልከው ብለው የሚያስቡ ሰዎችም ገጥመውኝ ያውቃሉ። ግን መንግስት ስትኮን እንደዚህ ይሆናል ብዬ እኔ አላምንም።
ምክንያቱም መንግስት የሚጠብቀው ፕሮግራምም አንድ ፕሮግራም ሰርተሃል። እንዲያውም ከመቀረጹ በፊት ወዲያው እንዲተላለፍ ሁሉ ተብሎ ከጠቅላይ ሚኒስትር ጽህፈት ቤት ደብዳቤ ስልክ ሁሉ ተደውሎ ነበረ። እሱ interview የማን ነው?
እንግዲህ አሁን ላይ ይሄ ሰው፣ ይህንን ያለው ሰው መጽሐፉ ላይ already ስለተጠቀሰ አወራዋለሁ እንጂ እሱ አሁን ስልጣን ላይ ስለሌለ ያው ብለዋል ነው እንግዲህ ንግግሩ።
ስላለ ነው።
አፈቀላጤ ነው፣ አቶ ንጉሱ ጥላሁን ነው፣ የወይዘሮ አዜብን ነው። ቶሎ ቅረጽ ዛሬውን ይተላለፍ ያለ ቀን ሁሉ እንደሱ ደረጃ ድረስ ደርሰን ነበረ። ከዚያ በኋላ ወይዘሮ አዜብም ደግሞ ያኔ ያው የለውጡ ማግስት፣ አዎ፣ የለውጡ ማግስት ስለነበር በዚያ ሰዓት ላይ ብዙ መተማመንም ስለሌለም ሊሆን ይችላል። ወይም ደግሞ እነሱም በራሳቸው መንገድ የራሳቸውን ደህንነት የሚጠብቁትና የራሳቸውን የፖለቲካ ውሳኔ የሚሰጡበትም እድል ስለነበራቸው እዚሁ መጽሐፉ ላይ ተጠቅሷል። ብዙ አልፍታኝ ነው ከወይዘሮ አዜብ ጋር ያደረግነው። ማልፋት ስለፈለገች ሳይሆን እሷም በዚያው ልክ አሁን ቅድም ያልኩ ቶሎ እንዲተላለፍ ያለው አካል ለምን እንዲተላለፍ እንደፈለገና እኔ ላይም ክትትል ሲደረግብኝ እንደነበር እሷም ስትከታተላቸው ስለነበረ በዛ መሰረት ይመስለኛል ብዙ ካለፋችኝ በኋላ እንትን ያደረገችው። ግን በጣም ደስተኛ ነኝ። በጣም የበሰለች ሰው ነች። ከጠበቅኩት በላይ ነው እያንዳንዱን ጉዳይ። አንዳንድ ጊዜ ሰዎች ይኸውልህ ፖሊሲው ልክ ይሁን አይሁን አያገባኝም። እኔ ለምሳሌ የአብዮታዊ ዴሞክራሲ ህዝብ ይጠቅማል አይጠቅምም አያገባኝም።
እንደ ጋዜጠኛ ፖሊሲው ልክ ነው አይደለም አያገባም። ነገር ግን ልክ ነው ብሎ የቀረበው ሰውዬ በዚያ ደረጃ ነገሮችን መግለጽ ከቻለ በቃ እሱ ያስደስተኛል።
እሺ፣ ወደ ሚዲያ ወደ እንትኑ እንመለስ፣ ወደ መጽሐፉና ወደ ሚዲያዎችን እንመለስ። ለአንድ መንግስት ደግሞ መደመጥ ያለመቻልን ያህል ትልቅ ውድቀት የለም። የአብዮታዊ ዲሞክራሲ ውልዶችም ከዚያ ዘመን መማር ስላልቻሉ ይሁን ስላልፈለጉ ትልና በዘመነ ኢህአዴግም ሆነ በወራሹ ብልጽግና ሚዲያው የህዝብ ድምፅ ለመሆን እንዳልሆነ ለማወቅ በየእስር ቤቱ የተወረወሩ ጋዜጠኞችን ማስታወስ በቂ ነው ትላለህ። ራሳቸው የሚቆጣጠሩት ሚዲያና ጋዜጠኞች ይቅሩና በግላቸው ገንዘባቸውን አውጥተው ሚዲያ እናቋቁም ያሉ ጋዜጠኞች የመንግስትን አሰራር በመተቸታቸው ማረፊያቸው እስር ቤት መሆኑ ዛሬም እንደቀጠለ ነው። በሰራሁባቸው እያልክ ትቀጥላለህ። አብራራው ብዬ ነው ያቆምኩት። ቅድም ስትወቅስ ስለነበረ ነው እኔን interview ያልሰሩ እኔ የተቸሁትን አንተ አልታሰርክ ይሆናል። አንተ የምትታማው የመንግስት ሚዲያ ነው የምትሰራው፣ ትልልቅ ባለስልጣናትን ያውቃል፣ ያውቁታል፣ እነሱም እሱን አይነኩትም። ነገር ግን እኛ ስለሱ ብንሰራ ብለው ቢሰጉ የቅድሙ ሀሳብ ላግዘው ብዬ ነው መጽሐፉ ላይ ባለ
የቅድ አይደለም። ቢሰጉ መብታቸው ነው መስጋት። ቢሰጉ
Risk ኡን ትከላከልላቸዋለህ።
በጋዜጠኛ ከሆንክ risk ኡን መውሰድ መቻል አለብህ። በነገራችን ላይ ላለመታሰር ብዬ እኔ ጋዜጠኛ አልሆንም ወይም ደግሞ ተቋም አልሆንም። እዚህም ጋር የጠቀስኩት በነገራችን ላይ ለማጣቀሻና ወረድ ስትል ከፊት እንደዚህ አውዱ እሱ አይደለም። አሁንም ተመልካችም ማስተዋል ያለበት አውዱ እሱ አይደለም። ቆይ ልነግርህ ነው። ስለዚህ ለምሳሌ በተለያየ መልኩ እዚህ ጋር ስጠቅስ እኔ ይህን በማድረጋቸው ታሰሩ የሚል የኢትዮጵያ ሰብአዊ መብት ኮሚሽንን ወዘተርፎችን ሪፖርት መሰረት አድርጌ እንጂ ከመሬት ተነስቼ እኔ አንዳንድ ጊዜ ጋዜጠኞች ታሰሩ ታሰርኩ ምናምን ብለው የሚለፈለፉትን መሰረት አድርጌ አይደለም። በትክክለኛው figure እንዲህ እንዲህ አይነት ጋዜጠኞች በእንደዚህ ይህን በማድረጋቸው ምክንያት ታስረዋል የሚለውን የሰብአዊ መብት ሪፖርት መሰረት አድርጌ ነው። ቀደም ሲል ይህን ጥያቄ ስትጀምር ለአንድ መንግስት መደመጥን ያለመቻል ያህል ነውር የለም የምልህ ቀደም ሲል በነገርኩ ጉዳያችንን ስንጀምር በነበረው ልክ በነገርኩ አውድ ነው መተርጎም ያለበት። ምክንያቱም ሰዎች ዛሬ ስንመለከት እንደምታየው ነው። በየቤቱ ስትገባ ድራማ ካልሆነ በስተቀር ማህበራዊና ፖለቲካዊ የኢኮኖሚ ጉዳዮችን በየ mainstreaming ሚዲያው ላይ የሚመለከት ማህበረሰብ ጠፍቷል። እዚህ ጋር ቴሌቪዥኑ እየጮኸ እዚህ ጋር ያለው ሰው ቲክቶክ ላይ ነው አይደለም፣ ዩቲዩብም ላይ ነው። እናንተን ያህል አሁን ይሄ በምንድን ነው መሰላት መሰለህ ያ ቴሌቪዥን መንግስት እኮ ነው አይደለ? ለአንድ መንግስት መደመጥ አለመቻልን ያህል ማለት እኔ ዋልታን ዘግቼ ዋልታን ዘግቼ፣ ፋናን ዘግቼ፣ ኢቢሲን ዘግቼ አሁን እኛ ቤት እኔም እዚህ ጋር ስልክ ይዣለሁ፣ ቤቢም ይዟል፣ መሲም ቡጥሉም እንደዚህ እዛ ጋር እኮ ተከፍቷል።
ለዛ ነው ስሜነህን አይነት ጋዜጠኛ
በቃ ይሄ ነዋ ለመንግስት ታዲያ ለመደመጥ። እኔ አሁን ፖለቲከኛ ወይም ፖለቲካ ውስጥ ስለነበርኩኝ በቃ በእኔ በልጆቼ እና በምናምን በቃ ወይ እዛ ሲኤንኤን ሲወረውረው ሳይ በቃ
አሁን መደመጥ ካልቻለ መንግስት ቲክቶክ ይስራ ነው ሀሳብ። ሰው ሁሉ ቲክቶክ ላይ
መደመጥ የሚችል ፕሮግራም አይሰራም እንዴ? የኔን የቆረጣቸውን ሰብስቦ ቢያስተላልፍ እኮ ይደመጣል።
ለዛ ነው ያንተ አይነት ጋዜጠኛ አንተን ያበቃ
አይደል? የኔን ያስተላልፍ፣ እሱ አላበቃኝም። ሌሎቹም እንዲበቁ እድሉን ሰጥቷል መንግስት። በነገራችን ላይ አሁንም ብዙ ጊዜ መንግስት ላይ የምናላክከውም ነገር ልኩንም መጠበቅ አለበት። አሁን ይህ ሁሉ እንትን የሚል እሱ ስለሚያውቁት ምናምን ይላል አይደለም፣ ወይ አቅም ስለሌለው ነው ወይም አድርባይ ስለሆነ ነው እንጂ እያንዳንዱ እኔ ቆይ እኔ አይ ስለ እውነት ለመናገር ነው። በቃ ዝም ብዬ መጥቼ ነው የሰራሁት። ሌላ ምንም ተልኮ የማውቀውን ባለስልጣን ምናምን የለም። ለምንድን ነው ሌላው እንደኔ መስራት ያለው? ወይም አልፈለገም ፈሪ ነው፣ ወይም ያ ክህሎት የለውም ካልሆነ በስተቀር እሱን ያውቁት ሰማለሁ። አንዳንድ ጊዜ ራስን ማስነፍ እንዳይሆን ነው ስጋቴ። No ሞክሪ ስሩ። እኔ ይኸው አሁንም ቢሆን እንዲህ ያለህ እንዲህ ከለላ የተባልኩት ይኸው እንደምታይ ነው። ይኸው እሷ ነች የተቀበለችኝ። በቃ ዝም ብዬ ሜዳ ላይ መሄድ ሰውዬ አንድ ግለሰብ ነኝ። ይሄ እውነት ነው። በነገራችን ላይ ማህበረሰቡን በዚህ መንገድ አንሸውድ። ለማህበረሰብ የሚጠቅም ሙያተኛ ነኝ፣ ጋዜጠኛ ነኝ ብሎ የሚያስብ አካል ሁሉ ይዘጋጅና ከደረሰበት የሚደርስበት ምንድን ነው? ብዙ እኮ ዋጋ ይከፈላል። ግን መንግስት ለሁሉም እድል ሰጥቷል። ይኸውልህ መንግስት ለሁሉም፣ ለእኔ ብቻ አይደለም፣ ለሁሉም እድል ሰጥቷል። አንዳንዴ ግን ጋዜጠኞቹን በስንፍናቸው በመሳሰሉት የሚዲያ አመራሮቹም ሚዲያውን የራሳቸውን ስልጣን ለማስቀጠል ሲሉ መዘንጠል እንጂ እኔ አመራሮችን እንጂ ሞቅሰው ለምሳሌ ከላይ ከፓርቲው ወይም ከመንግስት ከክቡር ጠቅላይ ሚኒስትሩ ቢሮ አካባቢ እንዲህ ስለታዘዘ ነው ብዬ አላምንም። አለበለዛ ሚዲያውን ሊመራው የመጣው ሰውዬ ትቶ መውጣት አለበት። በቃ ካልቻለ።